ንቃት አድማጭ ተመልካቾቼ፣ እንኳን ዛሬም እንደገና በጥሩ ሁኔታ ተገናኘን። ዛሬ ደግሞ ስለ ሀሳብ ጥቂት ነገር አካፍላችኋለሁ። በሀሳብ ዙሪያ እንድናስብ እንደገና እንበረታታለን ብዬ ተስፋ አደርጋለሁ። ዶንያስ ልሳን ወርቅ ነኝ። መልካም ቆይታ። ሐመር ንቃት። ሀሳብ፣ በሀሳብ ዙሪያ ብዙ ጊዜ ስለ ሀሳቦች ይነገራል፣ ይወራል። ሀሳብ በጣም መሰረታዊ የሰው ማንነት ነው። ሙዓዘ ጥበባት ዳንኤል ክብረት ያስቀመጣት ሀሳብ አለች። በሀሳብ ዙሪያ ወድጃታለሁ። ሶስቱ ሳጥኖች የሚል ነው። እነዚህ ሳጥኖች በጣም በአገራችን የሚታወቁ፣ ማንም ሰው እንዳሉ የሚያውቃቸው ሳጥኖች ናቸው። ከሶስቱ ሳጥን ሁለቱ ሳጥኖች በጣም ከፍተኛ ጥበቃ ይደረግላቸዋል። ከፍተኛ አይን ትኩረት ያርፍባቸዋል። እነዚህ ሁለት ሳጥኖች አንደኛው የገንዘብ ሳጥን ነው፣ ባንክ ማለት ነው። በባንክ ሳጥን ውስጥ በጣም ብዙ ገንዘብ አለ። ስለዚህ ያ ሳጥን ጥበቃ ይደረግለታል። ሲንቀሳቀስም በመኪና ይንቀሳቀሳል፣ በጥበቃ ይንቀሳቀሳል። አንደኛው ደግሞ ሳጥንም አሁንም እሱም ጥበቃ ይደረግለታል። እሱም ደግሞ ጥበቃ በጣም ይደረግለታል። ይሄውም የምርጫ ሳጥን። በምርጫ ሳጥኑ ስልጣን አለ። ስለዚህ ምርጫ ሳጥኖች እንደውም ተዘረፉ ይባላል፣ ክትትል አልተደረገላቸውም፣ በቂ ክትትል ይባላል። በምርጫ ሳጥን ዙሪያ ጥበቃዎች አሉ፣ ክትትሎች አሉ፣ አይኖች አሉ። ለምን? ያ ምርጫ ሳጥን ውስጥ ስልጣን አለና። ሶስተኛው ሳጥን ግን ከሁለቱ የሚበልጥ ሳጥን ሆኖ ሳለ፣ ከሁለቱ ከፍ ያለና ጭራሽ ሁለቱን የሚያመጣ ሳጥን ሆኖ ሳለ ግን በቂ ክትትል የማይደረግበት፣ ማንም እንዲህ ነው ብሎ በትክክል የማያየው፣ ልዩ ጥበቃ የሌለው፣ ግን ደግሞ ማንም የማይዘርፈው፣ ማንም የማይነካው ሳጥን ነው። እሱም የሀሳብ መስጫ ሳጥን። እንግዲህ የሀሳብ መስጫ ሳጥን ውስጥ ሀሳቦች አሉ። እነዛ ሀሳቦች ናቸው ውድ ነገሮች። እነዛ ሀሳቦች ናቸው ምናልባትም ለስልጣን ምክንያት የሚሆኑት። እነዛ ሀሳቦች ናቸው ለስልጣን ምክንያት የሚሆኑት። ግን የምርጫ ሳጥን፣ የሀሳብ መስጫ ሳጥን ጥበቃም የለውም፣ ማንም አይነካውም። ተገትሮ ይውላል፣ ያመሻል። ሀሳብ ያለው ሰጥቶበት ያልፋል። የገንዘብ ሳጥን አስቡት እንዴት እንደሚጠበቅ፣ የምርጫ ሳጥን እንደዚሁ እንዴት እንደሚጠበቅ። የሚገርመው ግን ሀሳብ ዝናም ያመጣል፣ ሀሳብ ገንዘብ ያመጣል። ሀሳብ ሳይኖራቸው ገንዘብ ያላቸው ሰዎች ምናልባትም ገንዘብ ብቻ ነው ያለው ድሃ ነው የሚባሉ ይሆናሉ። ሀሳብ ሳይኖራቸው ዝና ያላቸው ሰዎች ሀሳብ ብቻ ነው ያላቸውና ዝና ብቻ ነው ያላቸው፣ ሀሳብ የላቸውም፣ የሀሳብ ድሆች ናቸው። እኛ ግን ሁለቱንም የሚያመጣውን ሀሳብ እንያዝ ነው። አእምሯችን በጣም የሚገርም ኤርፖርት ነው። ምናልባት በዓለም ላይ በጣም ብዙ አውሮፕላኖች እያረፉ የሚነሱበት፣ እያረፉ የሚነሱበት ኤርፖርት፣ በዓለም ላይ በከፍተኛ ሁኔታ የአውሮፕላን ማረፍና መነሳትን የሚያስተናግዱ አውሮፕላን ማረፊያዎች አሉ። ከነዛ በላይ አእምሯችን የሚገርም ኤርፖርት። እንደው ምን ይሉታል አጥኚዎቹ፣ በቀን 60,000 ሀሳቦች እዚህ አእምሮ ላይ ይቀመጣሉ፣ ይነሳሉ፣ ይቀመጣሉ። በቀን እስከ 60,000 ሀሳቦች ሰው ያስተናግዳል። ይሄ አእምሮ ያስተናግዳል። አስገራሚ ነው። ከጥቃቅን ሀሳቦች ጀምሮ ዛሬ ጠዋት ስትነሱ ምን ልልበስ ከሚለው ሀሳብ ጀምራችሁ ከዛ መካከለኛ ሀሳቦች፣ የቤተሰብ ጉዳዮችን፣ ከፍተኛ የስራ ውሳኔዎችን ጭምር እስከ ከፍተኛ ሀሳቦች ድረስ በተለያየ ደረጃ ላይ ያሉ ሀሳቦችን በአንድ ሙሉ ቀን ውስጥ ሰው እስከ 60,000 ሀሳቦችን ያስተናግዳል። ይሄ አእምሮ አስገራሚው ድንቁ አእምሮ። ስለዚህ አእምሯችን በጣም የሚገርም ነው። እስከ 2.5 petabytes፣ 1024 megabytes፣ ሚሊየን terabytes ያህል የሚገመት አእምሮ ነው። አእምሮ ኮፍያ ማስቀመጫ ወይም ፀጉር ማስቀመጫ አይደለም፣ ሀሳብ ማስቀመጫ ነው። በዚህ ክቡር አእምሮ ግን የማይጠቀሙ ብዙ ሊኖሩ ይችላሉ። ይሄ አእምሮ እኛን ከእንስሳ የለየን አእምሮ ነው። በነገራችን ላይ ከእንስሳ በድርጊት አይደለም የምንለየው፣ በሀሳብ ነው የምንለየው። እኛ የምናደርገውን የሚያደርጉ እንስሳቶችም ሮቦቶችም አሉ። መኪና የሚነዳ ዝንጀሮ ሊኖር ይችላል። ማረፊያ ክፍል ገብቶ ተጠቅሞ flush አድርጎ የሚወጣ ዝንጀሮ አይቻልም። እኛ የምንሰራውን ስራ የሚሰሩ ሮቦቶች አሉ። እኛ የተፈጠርነው ለመፍጠር ነው። ሮቦት የሚተካኝ ሰው ከሆንኩ እኔ እሱ የእኔ ማንነት አይደለም። ክህሎት ሌሎችም ሊያገኙት ይችላሉ። ነገር ግን የምንፈጥርበት የአእምሮ ክፍል ማሰባችን፣ ሰውን ሰው ያረገው ማሰብ ነው። ሰውን ከእንስሳ የለየው ማሰብ ነው። ከሰውም የሚለየው ማሰብ። ይሄ የአእምሯችን ክፍል ነው ከእንስሳ የሚለየን። ማሰባችን፣ መፍጠራችን፣ አዲስ ነገር ማምጣት መቻላችን። የፈጣሪ ልጅ ፈጣሪ ነው። መፍጠር፣ create ማድረግ በአእምሮ፣ አእምሮ አምጥቶት የሚያመጣው ሀሳብ ያ የአእምሮ ክፍላችን ነው እኛን ከእንስሳ የሚለየን። ሀሳብ አይበላ አይጠጣ የሚል ሰነፍ አለ። ሀሳብ ይበላልም ይጠጣልም እንጀራም ይሆናል፣ ምንም ነገር ይሆናል። ሀሳብ ወደ ምንም ይቀየራል። ሀሳብ ያላቸው ሰዎች ውድ ሰዎች ናቸው። ምናልባት ባንክ ልትበደሩ ስትሄዱ ብር እፈልጋለሁ ይሄን ያህል ምናምን ስትሉ ምን አለ ስትል ሀሳብ አለኝ ብትል ትቀልዳለህ ልትባል ትችላለህ። የሆነችን ልጅ አፍቅረህ ሽማግሌዎችን ልከህ ምን አለው ይሄ ሰው ሲባል ሀሳብ አለው ሲባል ምናልባት ፈገግ ይሉ ይሆናል። አታሹፉ እንጂ ይልቅ ያለውን ንገሩን ሊሉ ይችላል። የሚገርመው ግን ክብር ለሀሳብ ይሁን። ሀሳብ ያላቸው ሰዎች ውድ ሰዎች ናቸው። ሀሳብ ያላቸው ሰዎች ለውጥን ማምጣት የሚችሉ ናቸው። ሀሳብ ያላቸው ሰዎች በችግር ከመማረር ይልቅ በችግር መመራመርን ይመርጣሉ። ሀሳብ ያላቸው ሰዎች በችግር ከመብሰልሰል ይልቅ መፍትሄን ማሰላሰል ምርጫቸው ያደርጋሉ። ሀሳብ ያላቸው ሰዎች ችግር ሲገጥማቸው በችግር አይደነግጡም። ይልቁንም የመፍትሄ ሀሳብ ያፈልቃሉ። ሀሳብ ሲጠፋ ይገርማቸዋል፣ ብዙ ስድብ ይበረክታል። ብዙዎች የሚሳደቡ አሉ። ሀሳብ ያጡ ሰዎች የስድብ ባለጠጎች ናቸው። ይሳደቡታል፣ ይናገሩታል። ሀሳብ የለም። ሀሳብ ያላቸውን ሰዎች መተቸትም ሀሳብ አይደለም። ሀሳብ ስላጣን 1000 በላይ ፓርቲ አለ ሀገራችን ውስጥ። አሜሪካን የምታክል ትልቅ አህጉር ውስጥ ደግሞ ሁለት ምናምን ወይ ሶስት ፓርቲ አለ። ምን ማለት ነው? በጾታ ከምንደራጅ በሀሳብ ብንደራጅ፣ ሀሳብ ጾታ የለውም። በብሔር ከምንደራጅ በሀሳብ ብንደራጅ፣ ሀሳብ በሀሳብ የተደራጀ በማህበር መደራጀት ጥሩ ሆኖ ሳለ በማህበር ማሰብ ግን ልክ አይደለም። Flock mentality፣ የመንጋውን ሀሳብ ይዘህ ስትቀጥል ያንተ የራስህ ልዩ ሀሳብ አይኖርህም። ያንተን ማንነት ታጣለህ። ሰው እውነተኛው suicide በገመድ አይደለም። እውነተኛው suicide የእኛን ሀሳብ በመተው የሌላ ሀሳብ መከራያ ስናደርገው ነው አእምሯችንን። ስለዚህ ሀሳብ ያላቸው ሰዎች ውድ ናቸው። አንዳንድ ጊዜ ሀሳብ ያጡ ሰዎች አዲስ ነገር ግን ይዘው ያልመጡ፣ አዲስ ብሶት ግን ይዘው የመጡ ፓርቲ ያቋቁማሉ። ዛሬ ማሰብ እንጀምር ለማለት ነው። ማሰብ እንጀምር። ማሰብ የሚያስጀምሩን ሰዎች አሉ። ማሰብ የሚያስጀምሩን ሁኔታዎች አሉ። ማሰብ ካቆምን እውነተኛው የሰው ማንነታችን፣ እውነተኛው የሰው ማንነታችን ቀለም ይጠፋል። ስለዚህ በማሰብ እንንቀሳቀስ ለማለት ነው። ሐመር ንቃት እንቀጥላለን። መልካም ቆይታ። ሐመር ንቃት ቀጥለናል። ማሰብ እንጀምር። ቢገርማቸው አንዳንድ ሰዎች ማሰብ ያስጀምሯቸዋል። እኔ አሉ አንዳንዴ አእምሮዬ ቀጥ እንደማለት ወይም እንደመዘጋት ሲል የምደውልላቸው የማገኛቸው ሰዎች አሉ። ዝም ብላችሁ ስሟቸው። ከሚያስብልኝ ሰው ይልቅ ማሰብ የሚያስጀምረኝን ሰው አደንቃለሁ፣ እቀበላለሁ። ጥሩ ነው የሚያስብልኝም ሰው። ግን አንዳንድ ሰዎች አእምሯችሁን የመክፈት፣ ሁሌ ከምታስብለት ለሰው ማሰብ ካስጀመርከው በኋላ ማሰብ ይቀጥላል፣ ራሱ ይቀጥላል። የሚያስብልን መንግስት ሳይሆን ማሰብ የሚያስጀምረን መንግስት በጣም መልካም ነው። ይሄ ሶቅራጥስ በጣም በዛ በአቴና አገር ሲከሰስ ሲወቀስ በመኳንንቶቹ ወይም ባለቆቹ ዘንድ በዛ ዘመን በነበሩ ባለስልጣኖች ዘንድ ከፍተኛ ወቀሳ የደረሰበት ከፍተኛ ዛቻም የገጠመው ወጣቶቻችንን ማሰብ አስጀመረ ብለውት ደህና አርፈው ቁጭ ብለው የኖሩትን ወጣቶች፣ እኛ ያልነውን ብቻ እየሰሙ የሚውሉትን ወጣቶች ማሰብ አስጀመረ። እንዴት? ለምን? ምን ማለት ነው ማለት አስጀመረ ብለው ነው የጠየቁትም የወቀሱትም። መጨረሻም ላይ ለህልፈት የተዳረገው። እንደውም ከዕለታት አንድ ቀን ሄደና አንድ ቦታ ላይ ቆመ። ከዛ ዛሬ ሶቅራጥስ ምን ይለን ይሆን ብለው ያው አድናቂዎቹ በዙሪያው ተኮልኩለዋል። ቆሞ እያለ ዝም አለ። ካሁን ካሁን ይናገራል ብለው አፋፉን እየጠበቁትም ዝም፣ አሁንም ዝም፣ አሁንም ይናገራል ሲሉ ዝም፣ እስከ መጨረሻው ዝም። ደከማቸው፣ አንዳንዶቹም ታከታቸው። በቃ ዛሬ ምንም ላይል ነው። የደከማቸው ጥለውት ሄዱ። እስከ መጨረሻው አብረውት የነበሩትም የመጨረሻዋን ሰዓትም ቢሆን ሲናገር እንሰማዋለን ያሉት ጭምር ምንም ሳይላቸው ወደ ቤታቸው ተመለሱ። በነጋታው ሶቅራጥስ ሲመለስ መናገር ሲጀምር ጥያቄ ወዲያው ቀረበለት። ትላንት ያን ያህል ጊዜ ስንጠብቅህ ስለምን ዝም አልክ? ስለምን ምንም አልተናገርክም? ሲሉት ማሰብ ላስጀምራችሁ ብዬ ነው አለ። ስለ ማሰብ ስናወራ እያሰብን ነው። ይሄ የትምህርት ዓላማ ራሱ በፍልስፍናው ዓለም ብዙ ሰዎች ብዙ ጊዜ ፈላስፎች ከተወቀሱ የሚወቀሱት እሱ አንባቢ እንጂ አሳቢ አይደለም ይባላል። የምናነበው ጭምር ማሰብ እንዲያስጀምረን ነው እንጂ ሸምድደን መልሰን እንድናወራው አይደለም። አሁን ይቻላል ምንም ነገር በቃ የሆነ ቦታ የተቀመጠ ነገር አለ፣ እሱን ሸምድዶ ማውራት አለ የትም ቦታ። ይሄ እኔን ሀሳቤ የሰው ሀሳብ እኔን ተከራይቶ በእኔ አፍ ያ ሰው ሲያወራ በእኔ አፍ ሰንበድ የሆነ ቦታ ሆኖ እኔ እያወራሁለት አይነት ነው የሚሆነው። የኔ አይደለም፣ የኔ ማንነት አይደለም፣ ከኔ የወጣ ነገር አይደለም ማለት ነው እንደዛ ሲሆን። ለዚህ ነው በጣም ብዙ ኮራጆች አሉት። ኮራጆች ከሆነ ነገር ይቀረማል፣ ከሆነ ነገር ይወሰድ፣ የራሳቸው አይደለም። ይሄ የራስን ማንነት ያሳጣናል። እኛ በራሳችን ሙሉ ነን። ማሰብ እንችላለን፣ መፍጠር እንችላለን። ብዙ ጊዜ ማሰብ እንዳንጀምር የሚያደርጉን ብዙ ጩኸቶች አሉ። በጣም በምታዩበት በስራ ቦታ፣ በመንገዱ፣ በተለያየ መዝናኛ ቦታውም ያለው ጭቅጭቅ ምንድን ነው? እናንተ አእምሮን በጣም ከፍተኛ አእምሯችሁ ላይ ጫና አድርገው የእነሱን ነገር እናንተ ውስጥ ማስገባትና እናንተ ማሰብ እንድታቆሙ፣ ለማሰብ ጊዜ እንድታጡ፣ ፋታ እንድታጡ፣ ጫጫታው ያም በዛ ያም ወዛ፣ ፋታ ስታገኝ ማሰብ ስትጀምር ለውጥ እንደምታመጣ ያውቃሉ። ለምን ማለት እንደምትጀምር ያውቃሉ። ለማሰብ ፋታ ያጣ፣ በኑሮ የተጨነቀ፣ ስለ ኑሮ ከጠዋት እስከ ማታ የሚብሰለሰል፣ ጥግ ይዞ ህይወትን ስለማሰብ ጊዜ ያጣ፣ እንደውም እንደ ፍልስፍና እንደ መሞላቀቅ የሚቆጥር ማህበረሰብ እንዲፈጠር ማድረግ ነው ያለው የኑሮ ክብደት። ብዙ ጊዜ ከመንጋው ካልተነጠል ይህን ነገር አናገኝም። ራሳችንን አናገኝም። የራሳችንን ቀለም አናገኝም። አንድ ሰው ሁልጊዜ ከሰው ጋር ነውና ሰውየው ምን ይሉታል? ምን ነው ከሰው ጋር ሁሌ ብቻህን አላይህም አሉት። ለምን? ብቻውን ሲሆን ከራሱ ጋር ነው። ማሰብ ይጀምራል፣ መጣጣም ይጀምራል፣ ከራሱ ጋር መግባባት ይጀምራል። አንድ ወዳጅ አለ እና እዛ ፒያሳ አካባቢ ከላይ መዓት ሰዎች ልብስ ይዘው እየሮጡ ያያል እና ብዙ ናቸው። ሲሮጡ አየና አይ ይህ ነገር ችግር ሳይኖር አይቀርም ብሎ እንደዛ ከሚሮጡ ሰዎች ጋር ተቀላቅሎ መሮጥ ጀመረ። ትንፋሽ እስካጣ አብሬ ለምን እንደምሮጥ አላውቅም፣ ብቻ ሮጣለሁ አለ። ሮጣለሁ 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 አለ። ከዛ የሆነ ሰዓት ላይ እንደምንም ዞር ብዬ ግን ለምንድን ነው የምትሮጡት ስል ምን ይሄ የሚሸጥ ሰልባጅ ልብስ ይዘን እኮ ፖሊስ እያባረረን ነው አሉ። እሱ ምንም የያዘው ነገር የለም። ሲሮጡ አይቶ ነው አብሮ የሮጠው። ይሄ የመንጋው ሀሳብ እኔ መሮጥ አለብኝ የኔ ነው ወይ? ሰው ብዙ ሰው ሲያደርገው ልክ የሚመስለው ሰው አለ። ብዙ ሰው ስላደረገው ግን ልክ ላይሆን ይችላል። ለማንኛውም ማሰብ እንጀምር። የራሳችንን የሀሳብ ቀለም እንያዝ። ሐመር ንቃት እንቀጥላለን። መልካም ቆይታ። ዛሬ በዚህ ዙሪያ ትንሽ ተወያይተናል። በሚቀጥለው ደግሞ ስለ ሁለቱ የአእምሮ ቅኝቶች እንነጋገራለን። መልካም ጊዜ። ሰላም ሁኑ።